ዕጣ ከወጣልን ከ3 ዓመታት በላይ ቢሆነንም መሰረተ ልማት ባለመሟላቱ ገብተን መኖር አልቻልንም ሲሉ የ40/60 የጋራ መኖሪያ ቤት ዕድለኞች ተናገሩ። በለሚ ኩራ ክፍለ ከተማ የቦሌ በሻሌ 40/60 የጋራ መኖሪያ ቤት ዕድለኞች ዕጣ ከወጣልን ከ3 ዓመታት በላይ ቢሆንም መሰረተ ልማት ባለመሟላቱ እስካሁን ገብተን መኖር አልቻልንም ሲሉ ለኢትዮጵያ ፕሬስ ድርጅት ገለጹ። በለሚ ኩራ ክፍለ ከተማ የቦሌ በሻሌ 40/60 የጋራ መኖሪያ ቤት ዕጣ ከወጣላቸው 3 ዓመት በላይ እንደሆናቸው የሚናገሩት አቶ መኮንን ኃይሌ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ከወሰን ማስከበር ጋር ተያይዞ ባለው ክርክር የመንገድ፣ የፍሳሽ፣ የውሃ፣ የመብራትና የመሳሰሉት መሰረተ ልማቶች ባለመገንባታቸው በአካባቢው ያለው የመሰረተ ልማት ፕሮጀክት ተቋርጧል። ዕጣ ከወጣልን 3 ዓመት ከ6 ወር ቢሆነንም ከወሰን ማስከበር ጋር ተያይዞ በተጓተተው መሰረተ ልማት ችግር የተነሳ ገብተን ማደስም ሆነ መኖር አልቻልንም ብለዋል። የለሚ ኩራ ክፍለ ከተማ አዲስ አስተዳደር ችግሩን ለማጥራት እየሰሩ ነው ያሉት አቶ መኮንን በወረዳ 4 በኩል ግን የተወሳሰቡ ችግሮች መኖራቸውን ጠቁመዋል። በኮሚቴ ተዋቅረው በሁሉም አገልግሎት ተቋማት ክትትል ቢደረግም የመንገድ ስራው፣ የውሃ፣ የመብራት፣ ፍሳሽና ተያያዥ ችግሮች በወሰን ማስከበር ፈጣን ውሳኔ አለማግኘት ምክንያት አብሮ እየተጓተተ መሆኑን አመላክተዋል። የሚመለከተው አካል ችግሩን አይቶ ምላሽ እንዲሰጠን ሲሉም ጠይቀዋል። ሌላው ቅሬታ አቅራቢ አቶ ሱሌይማን ፈረጃ በበኩላቸው እንደተናገሩት የኮንዶሚኒየም ዕጣ ከወጣላቸው 3 ዓመት ሆኖታል። ነገር ግን የመብራት፣ የውሃና የመንገድ ግንባታው እስካሁን መጠናቀቅ ባለመቻሉ በአካባቢው ማህበረሰብ ላይ በርካታ ጉዳቶች እያደረሰ ይገኛል። የዚህ ዋናው ችግር በአካባቢው በኃላፊነት የተቀመጡ አመራሮች የተሰጣቸውን ኃላፊነት ባለመወጣታቸውና ከታች ወደ ላይ ያለው መዋቅር በትክክል የተደራጀ ባለመሆኑ ትክክለኛ የመረጃ ልውውጥ እያደረጉ ባለመሆኑን እኛን ለከፋ ችግር እንድንጋለጥ አድርገውናል ብለዋል። ከወሰን ማስከበር ጋር በተያያዘ የሚነሱ ጉዳዮች የአካባቢው ማህበረሰብ ለችግር ዳርጓል ያሉት አቶ ሱሌይማን በዚህ ዙሪያ ጥያቄ የሚነሱባቸው አካላት ጥቂት ሆነው ሳለ በርካታ ነዋሪዎች ግን እየተንገላቱ ይገኛሉ ብለዋል። የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ሮባ በሰጡት ምላሽ ክፍለ ከተማው ከየካና ከቦሌ ክፍለ ከተሞች ተወስዶ የተመሰረተ መሆኑን በማስታወስ ከሁለቱም ክፍለ ከተሞች የሚመጡ 160 ሺህ ያህል ፋይሎች ገና ያልተጠናቀቁ መሆናቸውን ጠቁመዋል። ዲጂታል አማራጮችን ጭምር በመጠቀም በ2 ወር ጊዜ ውስጥ ፋይሎችን ለማደራጀት እየሰራን ነው ሲሉም ጠቁመዋል። በክፍለ ከተማው በየአካባቢው የሚነሱ ችግሮችን ጨርሶ ማወቅ ባይቻልም በየወረዳውና በየቀጠናው ውይይት እናደርጋለን፣ ግብረ መልስም እያገኘን ነው ብለዋል። በክፍለ ከተማው የልማት ተነሺ እና አርሶ አደር ልጅ ነኝ በሚል ሰበብ እንዲሁም በእምነት ተቋማት ስም አለአግባብ የሚደረጉ የመሬት ወረራዎችና የሚታጠሩ ቦታዎችን በማጥራት ሂደት እና በኦዲት የተገኙ ላይ እርምጃ እየተወሰደባቸው ነው ብለዋል። በክፍለ ከተማው 40/60 የጋራ መኖሪያ ቤቶች ቁልፍ ተሰጥቷቸው ነገር ግን በመንገድ፣ በፍሳሽ ማስተላለፊያና በሌሎች የአገልግሎት አለመሟላት ችግር ያሉ ቅሬታዎች ላይ በቂ መረጃ አልነበረም ብለዋል። መንገዶች፣ ቤቶች ልማት፣ ውሃና ፍሳሽ እና ሌሎች ባለድርሻ አካላት ወሰን አስከብሩልን የሚል ጥያቄ ቢያቀርቡ በተዋረድ ምላሽ የሚሰጥ መሆኑን አመላክተዋል። ክፍለ ከተማው ሆነ ባለድርሻ አካላት ግምገማ በማድረግና የገጠሙ ችግሮችን በመፍታት በኩል ኃላፊነቱን በመወጣት በጋራ የሚስተካከል እንጂ ቁልፍ በመስጠት ብቻ በቂ አለመሆኑን ጠቁመዋል። ቤቶች ልማት የጋራ መኖሪያ ቤቶችን ገንብቶ ቁልፍ ሲያስተላልፍ ያጋጠሙ ችግሮችን በተግባር ያውቀዋል። የመንገድ መሰረተ ልማት መንገድ ሲሰራ የፍሳሽ ማስወገጃ ቱቦ ከሚቀብረው ውሃና ፍሳሽ ጋር በቅንጅት ይሰራል። በመሆኑም መንገድ፣ ውሃ፣ ፍሳሽ፣ ቤቶች ልማት እንዲሁም የከተማው መሬት ልማት ማኔጅመንት ባለበት በመነጋገር እና መረጃዎችን በማደራጀት ያለውን ችግር በጋራ ለመፍታት የሚሰራ መሆኑን ጠቁመዋል። በወሰን ማስከበር ሂደቱም ሕጋዊ ሰዎች ካሳና ምትክ የሚያስፈልጋቸው ነዋሪ ስለመሆናቸው ከወረዳው መሬት ልማት በሚላክ መረጃ መሰረት ከወረዳው መሬት ልማት በሚላክ መረጃ መሰረት በመለየትና ካሳ ሰጥቶ እንዲነሱ ይደረጋል ብለዋል። ህገወጦችም ህገወጥ መሆናቸውን ማጣሪያ ተደርጎ በሚወሰደው የእርምት እርምጃ መሰረት የሚሰራ በመሆኑ ከሚመለከተው አካል ጋር በመስራት የሚፈጸም መሆኑን አመላክተዋል። የለሚ ኩራ ክፍለ ከተማ መሬት ልማትና አስተዳደር ጽሕፈት ቤት ኃላፊ አቶ እንዳለማው ወርቁ በበኩላቸው ክፍለ ከተማው አዲስ እንደመሆኑ ፋይል ማደራጀት ብቻ ሳይሆን እስካሁንም ከቦሌና ከየካ ክፍለ ከተሞች የፋይል ርክክብ ተደርጎ አለመጠናቀቁ ክፍተት እየፈጠረ ነው ብለዋል። 52% ሰራተኛ ብቻ በመያዝ በቀን እስከ 500 ደንበኞች የሚስተናገዱበት በመሆኑም ችግሩን እያሰፋ ሲሆን ከቢሮ አቀማመጥ ጀምሮ ሰራተኛውና ባለጉዳይ መለየት የማይቻልበት ችግር መኖሩንም ጠቁመዋል። ይህ ዜና የኢትዮጵያን ፕሬስ ድርጅት ዘገባ ነው። እሺ እንግዲህ ውድ ተመልካቾቼ በቦሌ በሻሌ አያት ላይ ያለው ችግር ከኢትዮጵያ ፕሬስ ድርጅት እንደሰማችሁት ነው። ከዚህ ጋር ተያይዞም በዛው አካባቢ ባደረግነው የራሳችን ማጣራት አያት 1 site 1፣ አያት 1 site 2፣ አያት 1 site 3 እንዲሁም በዚሁ በቦሌ በሻሌ አጠገብ የሚገኘው አያት 1 site 4 ተመሳሳይ የሆነ ችግር ውስጥ እንደሆኑና የተለያዩ መሰረተ ልማቶች ባለመሟላቱ ከ3 ዓመት ከ6 ወር በላይ ቆይቶም አሁንም በዚህ ለመኖር ባለመቻላቸው መቸገራቸውን ገልጸዋል። በራሳችን በኩል ያደረግነው ማጣራት ማለት ነው። ስለዚህ ክፍለ ከተማውም ሆነ የተለያዩ አካላት ተረባርበው ይህን ችግር በመፍታት ይህን በጣም ግዙፍ መንደር ነው። በነገራችን ላይ ይህ የምታዩት ቦሌ በሻሌ የሚባለው ነው። ግን ከዚህ የሚበልጡ አያት 1 site 1፣ 2፣ 3፣ 4 የሚባሉም አሉ። ይሄ ነገር ቢስተካከል በአሁን ሰዓት ያለው ራሱ የቤት እጥረት በከፍተኛ ደረጃ ሊያቃለው ስለሚችል እንደዚህ አይነት ነገሮች ላይ እንደዚህ አይነት ሀብቶችን ሳናባክን ህዝቡ እንዲጠቀምበት ማድረግ እንደሚገባ በዚሁ እኛ ቻናል ስም እናሳስባለን። ውድ ተመልካቾቼ እንግዲህ በሌላ ዘገባ ደግሜ እስከምመጣ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ።